ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲያላችሁ ሞኝላችሁ አለ። ቤቶች ስትገቡ like ና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን ወጣን። እንግዲህ ኩላሊቱ ሻሻ የተሰራ ወንድማችን ነው። ዘንድሮ የሚሰማው ነገር በጣም ከባድ ነው። እኔ እንደው ዩቲዩብ ቢችል ለምንናገረው ለእኛ ብቻ ሳይሆን ይህን ጉዳጉድ ቁጭ ብለው ለሚሰማ ለ audience ኦቻችን ራሱ ቢከፍላቸው ነው ማለት ቢከፍላቸው ዩቲዩብ ልክ ለግብር እንደሚያስቀር ለሆነ ነገር ለሆነ ነገር ብሎ ከላይ ላይ እንደሚቆርጥ ለ audience ኦችም ከላይ ላይ ተቆራጭ ይሁኑልኝ። በቃ እውነቴን ነው የምላቸው። እንደ ጀራቸው detox ራሱ ቢደረግ የሚችሉት ነገር አይደለም እና እጅግ በጣም ከባድ ነገር ነው። ሰው ስልኮ ሻሻ ይሰራል። ሰው ብሮ መገናኛ ላይ ሰው ብሮ ስልኮ ሻሻ ይሰራል። መርካቶ ላይ ሻሻ ይሰራል። ይሄ ምስኪን የዋህ የእግዚአብሔር በጉን ኩላሊቱ ነው ሻሻ የተሰራ እና እኛ በጣም ነው ያዞን። እሳ ስታስመስል እሑድ ዕለት አስለቅሳት 24 ሰዓት ሳይሞላ ደግሞ በሳ አለቀሰ። ከዚህ በኋላ audience ኦቼ እባካችሁ እንደ ያለ መረጃ የምትሰሙ ሰዎች ከ24 ሰዓት ቢቻል ከ48 ሰዓት ካልሆነ ከ24 ሰዓት በፊት አታልቅሱ። ጉዳይ አጣሪ፣ ያስለቅሳል አያስለቅስም፣ እናልቅስ አናልቅስ የሚለውን አይታችታል። ከዚህ በፊት አንዴ በሄቨን አባት፣ አንዴ በሄቨን እናት፣ አንዴ ይሄ ዲኤንኤን ባስመረመረው በኪያ ጉዳይ፣ በባሏ ጉዳይ በቃ ማልቆሰናል። ማልቆስ አሁንም እንደዚህ ማልቆስ እና ከዚህ በኋላ ከ24 ሰዓት ወይ ከ48 ሰዓት በፊት ቢቢሲ አማርኛ እውነትነቱን አጣርተው አልቅሱ ወይም አታልቅሱ የሚለውን authenticate ካላረገላቸውና fact check ወይም ደግሞ ኤልያስ መሰረት ካላረጋገጠው ከ24 ሰዓት በፊት እንዳታለቅሱ እንዳታለቅሱ። በቃ ምንም ተለዋዋጭነት አላቸው። እዚህ አገር ላይ የሚያስለቅሱ ነገር በጣም ተለዋዋጭነት ስላላቸው እባካችሁ ከ24 ሰዓቱ በፊት ኢትዮጵያ ውስጥ ባያችሁት በሰማችሁት ነገር እንዳታለቅሱ የሚል recommend አድርጋችኋለሁ። ሌላ ከዚህ በኋላ ኩላሊት አትስጡ አልልም። የምትሰጡ ሰዎች ተያዥ ያስፈልጋቸዋል። ተያዥ ያስፈልጋቸዋል። አንተ ኩላሊት ስትሰጥ የእናት የአባቷና የወንድሟ ኩላሊት በተያዥነት መቅረብ አለበት። ድንገት ያንተን ኩላሊት ወስዳ ብትክድህ እንኳን የእነሱ ኩላሊት አውጥተህ እንድትፈሽረው የሚያስገድድ በውልና ማስረጃ የጸና ነገር እንደዚህ ተያዥ የሌለው ነገር አታድርገው። ጥንቃቄ ያስፈልጋል። የሁለት ሰው ያልካቸው ድንገት የአንዱ በመያዣ የተያዘ ኩላሊት ስለሆነ በእልህ ሊጠጣበት፣ ቆሞ አረቂ ሊደግምበት፣ ጦላ ሊደግምበት፣ ጫት ሊያኝኩበት ስለሚችል የሁለት ሰው ኩላሊት በተጠባባቂነት ያስፈልጋል። አንድ ሁለተኛ ኩላሊትን የሰጣቻት ሴት ደግሞ ከዚህ በኋላ እንትን ማለት አለባት፣ ማሳገድ፣ ኩላሊትን ማሳገድ። በእኔ ኩላሊት ሌላ ሰው እንዳትጀነጅን፣ ሌላ ባል እንዳታገባ ማስወገድ አለበት። ልክ እንደ ባንክ ቤት ብድር ማለት ነው። ማስወገድ አለባቸው። ኩላሊት የምትሰጡ ሰዎች ከዚህ በኋላ እንደ ባንክ ቤት ብድር፣ በባንክ ቤት ብድር ቤት ሲገዛ አይሸጡም፣ አይለወጡም፣ በመያዣነት አይያዙም አይደለም። እና ለእኔ አምስት ልጅ ሳትወልዱልኝ በፊት ከ25 ዓመት በፊት እንዳታመነዘር፣ ሌላ ሰው እንዳትሻፍድ፣ እንዳትፈልግ እንትን ያስፈልጋል። ኧረ በስመ አብ አንተ ለዚህ ለእኔ ለፀጉር ንቅለ ተከላ የብብቴ ፀጉር አልሰጥም። አንዳንዶቻችሁ ምን ሺ ና አንዳንዶቹ ስታይ ከእውነት ለብብታችን ፀጉር ለፀጉር ንቅለ ተከላ እንኳን እንድትንጎበገብ ነው የሚያደርጋቸው። አሁን ህብረተሰቡን ጦርጣራ እንዲሆን ክፉ እንዲሆን እያደረገ ነው እንደዚህ ያሉ ሰዎች። አሁን እኮ ውሃ ውስጥ ራሱ ሰው ሰጥሞ ብታገኙ አውጥታችሁ ትንፋሽ ለመስጠት እንኳን እንድታስቡበት እየተጎዳዳችሁ። ውሃ ውስጥ አየር ላጠረ ሰው ራሱ ትንፋሽ ለመስጠት ታስባለህ። በኋላ ይኮዳኛል አይኮዳኝም የሰጠው ትንፋሽ ውስጥ ሁሉ ጥርጣሬ ትገባላችሁ። ስለዚህ የዚህ ልጅ ኩላሊት ለልማት ተነስቶ ኮዬ ፈጬ ገባ። ሩቅ ቦታ ነው የገባ፣ ኮዬ ፈጬ ነው የገባ። የዚህ ልጅ ኩላሊት ለልማት ነው የተነሳ፣ ለልማት ተነስቶ ኮዬ ፈጬ ገባ። ያሳዝናል፣ ልብ ይሰብራል። እና ተያዥ ያስፈልጋል። እዚህ ላይ ምንም ቀልድ አያስፈልግም። እኔ ኩላሊት ለእንደዚህ ለሚከዳ ለከሃዲ ሰው እኮ የምትሰጠው ኩላሊት ሽጦ ኮንዶሚኒየም ብትገዛ፣ መኪና ነገር ብትገዛ፣ ሰርተህ በ2 ዓመቱ ሌላ አዲስ ጥሬ እንደ አይፎን ስልክ 95 100% የሆነ ምርጥ አትገዛም? እንዲሁ ሌላ ኩላሊት አይፎን ስትገዙ ባትሪ ይታያል፣ እንደ መለኪያ ነው አይደለም? 100%፣ 98፣ 94 ምናምን ይባላል። ምርጥ ስም እንደዚህ ምርጥ። ይሄ ልጅ አይቅምም ነበር ከዚህ በፊት፣ አይጠጣም ነበር፣ አያጨስም ነበር። ምርጥ ኩላሊት 95% የሆነ እንደ አይፎን ስልክ ምርጥ ኩላሊት ነው ያስረከበ። አሁን እሱ ቆፎ ቀረ። እሷ ኩላሊቱ ወሰደች፣ ልቡን ሰበረችው፣ ጨጓራን አቃጠለች። ይሄ ልጅ እንደ መርካቶ ሿሿ ስልክ እንትን ቆፎ ነው የቀረ፣ ቆፎ ነው የቀረ። እና ሌሎቻችን እንድናስቡበት እያደረጋችን ነው ያለ ነው እንዴ። እንደ ሞተ መኪና ባትሪ የሞተ መኪና በግፊ ማዕት ሰው ገፍቶ እንደሚመነጨቀው ይሄ ልጅ ብቻውን በኩላሊቱ አስመንጭቆ አንስቶ አስነስተሽ አሁን ለእንደዚህ አይነት ሻሻ ትሰሪያለሽ።
ልብ ይሰብራል። በጣም ነው ልብ ይሰብራል። እና ከዚህ በኋላ ኩላሊት የምትሰጡ ሰዎች ተጠንቀቅ፣ ተጠንቀቅ። ተያዥ የሁለት ሰው ከቤተሰባ የሁለት ሰው ተያዥ ታስይዛላቸው። ድንገት ብትክዳቸው እንኳን እዛ ባለበት እንዲሞክን fail እንዳደረግ የሚያደርግ system መፈጠር አለበት። ያለበለዛ መመለስ አለበት። ያለበለዛ የሁለት ሰው ተያዥ መያዝ አለበት። እሷ ደግሞ የወሰደችን ኩላሊት ማስወገድ አለባቸው። እንዴ በእኔ ኩላሊት ዶማ እያጧራች ሽንታ እያጧራች እንደፈለገች ሻህ አድርጋ እየሸናች እየበላች እየጠጣች ለእኔ ተቃጥዬ ልሞት እንዴ? እኔ ተቃጥዬ ልሞት እንዴ? ስለዚህ በእውነቱ ትክክል አይደለም። የሚሰራ ስራ መታረም መቻል አለበት፣ መስተካከል አለበት ብዬ ነው ማስበው። ኢትዮጵያ ውስጥ የምናያቸው የምንሰማቸው ነገሮች በጣም ከባድ ናቸው። በጣም ከባድ ናቸው። እንዴ በቃ አንዱ ይመጣል ያስለቅሰናል። 24 ሰዓት ሳይሞላ እንደሆነ ሌላ ይደረብበታል፣ ሌላ ይደረብበታል። እና ትክክል አይደለም፣ መታረም መቻል አለበት። እና ልጅታ ምናልባት እንደዚህ የሚያቆዣብራት የንጹህ ሰው ልብ እንትን ስላለ አልተግባባም ከሰውነቷ ጋር መሰል አቆዣበራት እንዲ አይምሯን የሰው ኩላሊት የንጹህ ሰው ኩላሊት ወስዳ በጣም እኮ ከባድ እኮ ነው። ቤንዚን መኪና ላይ ናፍጣ ነዳጅ የናፍጣ ላይ ቤንዚን ሲገባ መኪናው ድብልቅልቅ ይወጣ ያለው ድብልቅልቅ አወጣ መሰለኝ እሱ ልጅ የንጹህ ሰው ልብ ኩላሊት ውስጥ አስለጎባ ነው። እና እኔ ፀጉር ንቅለ ተከላ የብብቴን ፀጉርም አልሰጥም። እንኳን የውስጡ ሰውነቱ በልቴን እንኳን ልቤን እንኳን ኩላሊቴን እንኳን ዋና ዋና የሰውነት አልሰጥም። አንዳንዶቻችሁ ግን ጭካኔያችሁ ድፍረታችሁ ጥፍር የማይገባቸው ሰዎች አሉ። ጥፍር ተነቅለ ትርፍ አንጀት የማይገባቸው ሰዎች አላቸው። እንዴ ጆራችን እኮ ብዥ አለበት እኮ ጆራችን እኮ በቃ ብዥ ውዥበርበር እኮ ነው እየወጣ። ኧረ እባካችሁ ተረጋጋ። በላይ በላይ ትኩስ ትኩስ እንደ ትኩስ ድንች የሚያቃጥል አጀንዳ ከዛ አሮቹን እና ራቆት ፋታ ፋታ ትንፋሽ አጦረን እኮ እንደ አሪፍ ቦክሰኛ እኮ አጣደፋቸን። እና አይናችሁን በጨው አጥባችሁ ለህዝብ ያላችሁ ንቀት ይጎርመኛል። ለህዝብ ያላችሁ ንቀት ይጎርመኛል። ዝም ያለ ሰው የሞተ ነው እንደሚመስላችሁ አንዳንዶቻችሁ እውነት ዝም ሲል የሞተ ነው የሚመስላችሁ። በቃ አፈር ውስጥ እንደ ጎባ ሰው ነው የምትቆጥሩት፣ እንደ እብድ ነው የምትቆጥሩት፣ እንደ ምንድን ነው የምትቆጥሩት? ሰው ዝም ሲል የዋህነት ነው፣ ቅንነት ነው። እናውቃለን እኮ ከአራጆቻችሁ ጋር እየዋላችሁ ብዙዎቻችሁ የት እንደተገደላችሁ የት እንደሞታችሁ እኮ እናውቃለን እኮ። ፍቅረኛ ብላችሁ ብዙ ዋጋ የከፈላችሁለት ሲጎላችሁ ሲያርዳችሁ ሜዳ ላይ ስትወድቁ እየተገኛችሁ ህይወታችን አሳልፎ የሚሰጥን ሰው የምትገፉ ምን ሆናችሁ ነው? ምን ሆናችሁ ነው? ኧረ እባካችሁ ከቆልባችሁ ነው። ውለታና ፍቅር ይለያያል። ዋ ውለታና ፍቅር እንዴት ነው የሚለያየው? አንቺ እኮ የቆፈልሽ እኮ በፍቅር ስም ነው እኮ አይደለም እንዴ? በፍቅር ስም ነው የቆፈልሽ እንጂ ውለታና እርዳታ ከፈለግሽማ መቄዶንያ ግቢያ፣ ጊዮርጊስኑን ግባ። በፍቅር ስም ትቆፍልና አይ ውለታ ነው እንጂ ፍቅር የለበኝ የምትሉ ከሆነ ጊዮርጊስናን አለ፣ መቄዶንያ አለ፣ አበበች ጎበና አለ፣ እዛ መግባት ትችላላችሁ። ሰዎች ለሰዎች የሚባል እርዳታ ድርጅት አለ፣ እዛም መግባት ትችላላችሁ። መግባት ትችላላችሁ ወደምትገቡበት ወደምትሄዱበት። እና ይሄ ነገር መታረም ያለበት ይመስለኛል፣ መስተካከል ያለበት ይመስለኛል። እንደዚህ ያለ መቆዣበርና ማወጃበር የሰው ልጅ ኩላሊት ሽጦ ስንትና ስንቱ ደረጃ መለወጥ ይችላል። ስንትና ስንቱ መለወጥ እንደገና በተወደደ ኩላሊት ሰማይ በነካ ኩላሊት እንደገና ወስዶሽ እንደገና ማቆዣበር የልጅ ምኑ ቀረ? ምኑ ቀረ? ምንድን ነው ይሄ? እዚህ ልጅ ምን አለው ነው የምትሉት? አሁን ካሁን በኋላ አለው ነው የሚባለው። እና ደግነት እንኳን ተጎላገልኩ። እንደዚህ ያለ toxic የሆነ ሰው እንኳን ተጎላገልኩ። እና አሁን ግን ክፋት ችግሩ ምንድን ነው? እንዲህ ያለው ነገር ለሌሎች እንቅፋት ነው የሚሆነው። አምና አረጋይ እኔ አሁን ይህን ሀሳብ ያነሳሁት በዚህ ምክንያት ብቻ ለዚህ ሀሳብ እኔ ያነሳሁት አሁን ሌላ ኩላሊት የተጎዳ አካል የተጎዳ እርዳታ በየመንገዱ የሚለምኑ የሚጠይቁ ሰዎች ሰው እንዳይሰጣቸው ሰው እንዲጨክኑባቸው ነው ያደረጋቸው። በአንዳችሁ ምክንያት ሌላ ጣጣ ነው ይዛችሁ የምትመጡ። ሚዲያ ላይ የምትመጡ ሰዎች ሁልጊዜ ለሌላ ሰው በሽታ ነው የምትሆኑት። ለሌላ ሰው እንቅፋት ነው የምትሆኑት። ለሌላ ሰው ሞት ነው የምትሆኑት። አትምጡ። በቃ እዛ የሰፈር የቤታችን ጉዳይ እዛ ዝጉት በቃ። ልጁ ግን እንኳን ተናገርኩ ልጁ አሁን አረጋይ እንኳን እግዚአብሔር ይስጥ። እውነት የዓመቱ በጎ ሰው ነህ አንተ። ስንቱ ምስኪን ወንድ ስንቷ ምስኪን ሴት ሻሿ ትሰራ ነበር ሰውነታ አካላ። ስለዚህ እንደዚህ ያለ ወጥቶ መናገሩ አንድም ብዙዎች ምን ደግነት ምን ያህል ድረስ እንደሆነ አሁን እንኳን የሚናገረው በስስት ነው፣ በፍቅር ነው። ይጎርመጫል። ፍቅርን መሸከም የማይችለው overload የሚሆንባቸው ሰዎች እንዳላችን እናውቃለን።
ትከሻቸው ያቅተዋል። ምን አይነቱ የባሪያ ስብዕና እንደሆነ አላውቅም። አንዳንድ ሰዎች በቃ በተፈጥሮ ስብዕናቸው የባሪያ ስብዕና ነው። ንጉስ ለመሆን የማይወለዱ ሰዎች አሉ። በጣም ይጎርመኛል። ፍቅርን መቋቋም የማይችለው የሚያጎብጣቸው ሰዎች አላቸው። ልቦና ይስጣቸው። ይሄን ሀሳብና ሀሳብ ሲሞቻችን ላይ ካርገ ወዳችኋለሁ። Peace.